መንግስት ለሰሜን ተራሮች ብሔራዊ ፓርክ ደህንነትና ለአካባቢው ማህበረሰብ ተጠቃሚነት ትኩረት አልሰጠም ሲሉ የፓርኩ ሰራተኞችና በፓርኩ ዙሪያ የሚኖሩ የህብረተሰብ ክፍሎች ተናገሩ። የፓርኩን ደህንነት ስጋት ላይ የሚጥሉ ጉዳዮችን ለይቶ ለማስተካከል ከባለድርሻ አካላት ጋር እየሰራ መሆኑን የሰሜን ተራሮች ብሔራዊ ፓርክ ጽሕፈት ቤት አስታውቋል። በቀለ ተሾመ።
በአሁኑ ሰዓት 412 ኪሎ ሜትር ስኩዌር ስፋት ያለው የሰሜን ተራሮች ብሔራዊ ፓርክ በ1958 ዓ.ም. ነበር የተቋቋመው። ፓርኩ ለበርካታ ዓመታት በዩኔስኮ የአደጋ መዝገብ ተመዝግቦ ከቆየ በኋላ በ2009 ዓ.ም. ከአደጋ መዝገብ ወጥቷል። ይሁን እንጂ አሁንም መንግስት ለፓርኩ ተገቢውን እንክብካቤ እያደረገለት አይደለም ያሉት ጎብኚዎቹ፣ ለዚህም ማሳያው በፓርኩ ለተለያዩ አገልግሎቶች ቋሚ ክፍያ አለመኖርና በቂ የቆሻሻ ማጠራቀሚያ አለመሰራቱ ነው ብለዋል።
ፓርኩን ስጎበኝ በየቦታው የተለያዩ ቆሻሻዎች ተጥለው አይቻለሁ። ይህን ችግር ለመቅረፍ መንግስት እንደ ደቡብ አፍሪካ ካሉ ሀገራት ተሞክሮ መውሰድ አለበት። እነሱ ምን ያደርጋሉ መሰለ? ጎብኚዎቹ ወደ ፓርኩ ለጉብኝት ሲገቡ ባዶውን ትልቅ ፕላስቲክ ይሰጣቸዋል። እነሱም ተጠቅመው የሚጥሏቸውን ቆሻሻዎች በፕላስቲኩ ያስቀምጡና ጨርሰው ሲመለሱ ያንን ቆሻሻ ያጠራቀሙበትን ፕላስቲክ ለሰራተኞች ያስረክባሉ። በዚህ መልኩ የኢትዮጵያ መንግስትም ችግሩን በቀላሉ መፍታት ይችላል።
የኢትዮጵያ መንግስት በሰሜን ተራሮች ብሔራዊ ፓርክ ለሚሰጡ አገልግሎቶች ሁሉ ለተጠቃሚዎች ግልጽ በሆነ መንገድ ቋሚ ዋጋቸው እንዲታወቁ ማድረግ አለበት። ሌላው ሳይቀር በፓርኩ ባሉ መዳረሻዎች መካከል ያለውን የትራንስፖርት ዋጋ ለቱሪስቶቹ በቀላሉ እንዲያውቁት ቢደረግ እላለሁ።
ከዚህ በተጨማሪም መንግስት በፓርኩ ዙሪያ ለሚኖሩ ማህበረሰቦች አስፈላጊውን ጥቅማ ጥቅም እንዲያገኙ ባለማድረጉ ለፓርኩ ያላቸው የባለቤትነት ስሜት እንዲቀንስ አድርጓል ብለዋል ነዋሪዎቹ።
አሁን የዚህ ህብረተሰብ የሚጠቀም በቅሎ ጭኖ አብሮ ተሰራርቶ ምን አለ ጥቅም አለው መሰለህ፣ ለህብረተሰቡ ይወርዳል። በመኪና የሚሰራውን በበቅሎ ተጭኖ ይጠቀም ነበር። አሁን ግን በመኪና ከሰራ ምንም ህብረተሰቡ ጥቅም የለውም።
በአንድ ቀበሌ በሁለት ቀበሌ ነው የሚያልፋል የስካውት ቅጠራ ሳይቀር ማለት ነው። በቃ ዘበኞች ፓርክ የሚጠብቁ ጥቅምን በአንድ አካባቢ እየተነን ነው ማለት ይቻላል። ስለዚህ ሁሉን ህዝብ በእኩል አይኑ መንግስት ማየት አለበት።
በፓርኩ ዙሪያ ከ50 ሺህ በላይ አባወራና እማወራዎች መኖራቸውን የገለጹት የፓርኩ ጽሕፈት ቤት ኃላፊ አቶ አበባው አዛናው የተነሱትን የፍትሐዊነት ተጠቃሚነት ጥያቄ ለመመለስ ከባለድርሻ አካላት ጋር ሆነን እየሰራን ነው ብለዋል። ከፓርኩ የተገኘውን የገቢ ክፍፍል ምን እንደሚመስል ጨምረው በመግለጽ
እየተነሳ ያለውን ቅሬታና የመልካም አስተዳደር ችግር በመፍታት ዙሪያ ነው እየሰራን ያለ። አሁን በዚህ ዓመት እቅዱ ሁሉንም ያካተተ ነው። አገልግሎት አሰጣጥን ከማሻሻል አንጻር፣ የፓርኩን ልማትና ጥበቃ ከማጠናከር አንጻር፣ ፍትሐዊ ተጠቃሚነት ከማስፈን አንጻር ነው። እነዚህ በሶስት ዋና ዋና ጉዳዮች ነው እየሰራን ያለ ግንዛቤን ጨምሮ ማለት ነው። በዚህ 4 ወር ጊዜ ውስጥ ደግሞ ለመንግስት ወደ 1.5 ሚሊዮን ብር ገቢ የተደረገበትና ለማህበረሰቡ ደግሞ ወደ 5.5 ሚሊዮን ብር ከቱሪዝሙ የተገኘበት ሁኔታ ነው ያለው።
የአካባቢው ማህበረሰብ ከፓርኩ ተጠቃሚ እንዲሆን በተለያዩ የስራ ዘርፎች የስራ እድል ማመቻቸታቸውን የደባርቅ ወረዳ ባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ ታመነ አዱዬ ገልጸዋል።
ኤኮቱሪዝም ማህበር አለ። በዚህ በአካባቢያችን ኤኮቱሪዝም ማህበር በዚህ በእኩል ተጠቃሚነት ስራ ላይ የራሱን አስተዋጽኦ ማበርከት ስላለበት እሱን በየጊዜው ክትትልና ቁጥጥር እያደረግን ህብረተሰቡ የሚያነሳውን ቅሬታ እንዲፈታ፣ እኩል ተጠቃሚነት እንዲረጋገጥ የሚሰሩ ስራዎች አሉ።
የፓርኩን የጽዳት ችግር ለመፍታት ጎብኚዎች በሚበዙባቸው አካባቢዎች ደረጃቸውን የጠበቁ የቆሻሻ ማስወገጃዎችን ለመስራት በእንቅስቃሴ ላይ መሆናቸውን የፓርኩ ጽሕፈት ቤት ኃላፊ አቶ አበባው ተናግረዋል።
በእያንዳንዱ camp site ከሶስት ያላነሱ የቆሻሻ ማስወገጃ ጉድጓድ ክዳን ያላቸውን ጉድጓዶች ለማዘጋጀት እቅድ ይዘናል። ቆሻሻውን የመለየት ስራ የሚቃጠልና የማይቃጠል፣ ወደ ኮምፖስት ሊቀየር የሚችል፣ ተመልሶ አገልግሎት ሊሰጥ የሚችል በማለት በሶስት መልኩ በመለየት የሚቃጠለውን እዛው ላይ በጥንቃቄ በማቃጠል ተመልሶ ፓርኩ ውጭ እንዲወጣ የሚደረገውን እንዲወጣ በማድረግ፣ ለምሳሌ ሃይላንድ፣ ፕላስቲክ የመሳሰለውን እንዲወጣ የማድረግ ስራ ነው ለመስራት በእቅድ ዝግጅት ያለን።
በደብረ ማርቆስ ከተማ ለሚገነባው የአዳሪ ትምህርት ቤት አቶ ግዛቸው ሁነኛው የተናዘዙት ከ1000 በላይ መጽሐፍ ርክክብ ተካሄደ። ጎጃም ሞጣ በ1934 ዓ.ም ተወልደው ያደጉት አቶ ግዛቸው የመጀመሪያ ደረጃ ትምህርታቸውን በደብረ ማርቆስ፣ የሁለተኛ ደረጃ ትምህርታቸውን ደግሞ በአዲስ አበባ ከተማ የተማሩ ሲሆን የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ በቋንቋና ስነ ጽሑፍ ትምህርት ክፍል በከፍተኛ ማዕረግ ተመርቀዋል። ሁለተኛ ዲግሪያቸው ደግሞ በአሜሪካን ሀገር ኦሪጎን ዩኒቨርሲቲ በአስተዳደር የትምህርት ዘርፍ አግኝተዋል። በተለያዩ የሀገሪቱ ክፍሎች የሰሩት አቶ ግዛቸው ሁነኛው የአዲስ አበባ ዩኒቨርሲቲ የመጀመሪያ የሬጅስትራል ቢሮንም አደራጅተዋል።
በዩኒቨርሲቲው በምርምርና በአስተማሪነት ሲያገለግሉ ቆይተው ታህሳስ 26 ቀን 2012 ዓ.ም በ78 ዓመታቸው ማለፋቸው ይታወሳል። የደብረ ማርቆስ ዶክተር ሐዲስ ዓለማየሁ ልዩ አዳሪ ትምህርት ቤት የአዲስ አበባ አስተባባሪ ጽሕፈት ቤት መጽሐፉን የተረከበ ሲሆን ሰዎችን በእውቀት ለመገንባት ሙሉ ጊዜያቸውን ሰጥተው የሰሩት አቶ ግዛቸው እውቀት ያገኙበትን መጽሐፍት ለመጪው ትውልድ እንዲተላለፍ ላደረጉት አስተዋጽኦ ምስጋና ቀርቦላቸዋል። የዶክተር ሐዲስ ዓለማየሁ ልዩ አዳሪ ትምህርት ቤት አሁን ላይ በደብረ ማርቆስ ዩኒቨርሲቲ አመቻችነት 60 ተማሪዎችን ህንፃ ተከራይቶ እያስተማረ ሲሆን ለትምህርት ቤቱ እውን መሆን ህብረተሰቡ በገንዘብ፣ በእውቀትና በቁሳቁስ ድጋፍ እንዲያደርግ ጥሪ ቀርበዋል። የዘገበችው ጽዮን አበበ ከአዲስ አበባ ነው። ለህግ የበላይነት መስፈን የሀገረሰብ የአስተዳደር የህግና የፍትህ ስርዓቶች በሀገሪቱ ዘመናዊ የህግ ስርዓት ውስጥ ሊካተቱ ይገባል ተባለ። በኢትዮጵያ የአካባቢውን መስተጋብር መነሻ ያደረጉ የፍትህና የአስተዳደር እውቀቶች የሀገሪቱ የህግ ፍልስፍና እንደሆኑም የህግ ባለሙያዎች ጠቁመዋል። የዚህንም ዜና ዝርዝር ጽዮን አበበ ታቀርበዋለች።
በሉ ተነሱ፣ እስቲ ፈጣን ተነሱ፣ ተነሱ ልጆች።
የአንድ ሀገር የህግ ፍልስፍና ማለት የተጻፈ የመንግስት ትዕዛዝ ነው የሚሉ ምሁራን እንዳሉ ሁሉ በተቃራኒው ደግሞ ህግ በተግባር የሚደገፍ እንጂ የሚጻፍ አይደለም፣ በሌላ ወገን ደግሞ ህግ ከበጎ አስተሳሰብና ከባህል የሚመነጭ ነው፣ ህግ ከአምላክ የሚሰጥ ነው የሚሉ የተለያየ ትርጉም ይሰጠዋል የህግ ፍልስፍና። በኢትዮጵያ የአካባቢውን መስተጋብር መነሻ ያደረጉ 132 የፍትህና የአስተዳደር የጥናት እውቀቶች አሉ። የሀገር በቀል እውቀቶች ጥናትና ምርምር ባለሙያ አቶ አብዱልፈታህ አብደላህ የህግ ስርዓቶቹ ቢኖሩም አልተጠቀምንባቸውም ሲሉ ማሳያዎችን ያነሳሉ።
በኢትዮጵያ ውስጥ እስካሁን እኛ ባጠናነው 132 የአስተዳደርና የፍትህ ተቋማቶችና ስርዓቶች እንዳሉ አረጋግጠናል። በተለያየ መንገድ ይሰራሉ አሁንም። ስለዚህ ከነሱ ውስጥ ያለው እውቀት ነው የኢትዮጵያ ምንለው። ዘመን አመጣሻዊ ስርዓት ውስጥ ስንገባ በ1930ዎቹ ጀምሮ ሙሉ በሙሉ የመንግስት የትምህርት ስርዓት፣ የአስተዳደር ስርዓት፣ የፍትህ ስርዓት ሙሉ በሙሉ ከውጭ እንዲመጣ ተደረገ። የእኛ ሙሉ በሙሉ ከጨዋታ እንዲወጣ ወይም እንደሌለ እንዲቆጠር ተፈረደበት። ያ ፍርጃ ነው አሁን አበሳችን እስካሁን ድረስ አበሳችንን እያበላን ያለው።
የህግ ባለሙያ የሆኑት አቶ ታምራት ኪዳነ ማርያም በበኩላቸው እየታየ ያለው ህግን አለማክበር ህጉ ከባህላዊ ስርዓቶች ጋር ባለመሰናሰሉ እንደሆነ ያነሳሉ።
የቅቡልነት ችግር የመጣው ሁለት ነገሮች ናቸው። አንደኛ ህጉ ባዕድ፣ በተወሰነ ደረጃ ባዕድ ነው። ከውጭ ሀገር ላይ በመመስረት ነው ያመጣ ነው። ሙሉ ለሙሉ ገልብጠነዋል አለልን። በጣም ብዙ ሰዎች በወቅቱ የነበሩ ሰዎች ተሳትፈዋል። ይሄ ፍትሐ ብሔሩም ወንጀሉም ሲረቀቅ ባህላዊ ህጎቻችንን ብናጠና ወደ ራሳችን መመልከት ማለት ነው። ወደ ራሳችን ብንመለከት ለብዙ ጥያቄዎቻችን መልስ እናገኝላቸዋል።
በሀገረሰብ የተጠኑ የህግና አስተዳደር ስርዓቶች አንድ የሚወስዱት መሰረታዊ እሳቤ መኖሩን ይገልጻሉ አቶ አብዱልፈታህ።
ዘወልድ ጎጃም ያለው አገው ደግሞ ሾማገልካ የአባት ስርዓት ጎጃም አካባቢ፣ ኦሮሞ አጠቃላይ ገዳ ስርዓቱን ይዘዋል። ሀረሪ ሄራ ይባላል። አፋር መድዓ ትያለሽ። እዚህ በማዕከላዊ ኢትዮጵያ ጉራጌ የጉራጌ ቅጫ ይላል። ወለኔ የወለኔ ሴራ። መሰረታዊ ፍልስፍናቸው አንድ ነው። የኢትዮጵያ የሀገር በቀል የፍትህ ስርዓቶች እውነት ነው። እውነት ፍለጋ ነው። ሰላም ፍለጋ ነው እና ስምምነት ፍለጋ ነው።
የመንግስት ርዕዮተ ዓለም የሀገርን ማንነት መገንቢያ በመሆኑ ህብረተሰባዊነት ወይም ሶሻሊዝምም ሆነ አብዮታዊ ዲሞክራሲ ለኢትዮጵያ ያመጡት ለውጥ ባለመኖሩ ኢትዮጵያ የራሷን ርዕዮተ ዓለም በራሷ ሀገር በቀል እሳቤ መቀመር ይገባታልም ተብሏል።
Ideology እኮ ሶሻሊዝም ነው ካለ እኮ በቃ ምክንያቱም ከኢትዮጵያ ምንም ነገር የሚፈልገው ነገር የለውም። 17 ዓመትም ድረስ ያው ያየነው ነገር ምንም ሲፈልግ አላየንም። ከኢትዮጵያ ሲማራ አላየንም። እንደውም ያን ስርዓቶቹን ሲያጠፋ ነው ያየነው። አብዮታዊ ዲሞክራሲ ሲልሽ እኮ ያው እንግዲህ 27ም አላየንም ከኢትዮጵያ ምንም ነገር፣ ምን ያዋቀረው ነገር አለ? እንደውም ሲያጠፋቸው ነው። Neoliberalism አሁን ተቃዋሚዎቹ ደግሞ እኛ ስልጣን ብናገኝ ደግሞ ሌላ ቤተ ሙከራ አንድ የቀራችሁ ነገር አለ እንሞክርባችኋለን ይሉናል። የእውቀት ምንጩ አካባቢ ነው።
ለሕግ የበላይነት መስፈን ሀገር በቀል የሕግ ስርዓትና አስተዳደር አስተዋጽኦአቸው የጎላ በመሆኑ በሀገሪቱ የሕግ ስርዓት ውስጥ ሊካተቱ ይገባል ሲሉ ጠቁመዋል። የሕግ ባለሙያዎቹ
ባህላዊ ተቋሞቻችን የሚሰሩ ብናደርጋቸው ኖሮ ይሄ አይሆንም። ተዉ የሚሉ የሀገር ሽማግሌዎች ይኖሩ ነበር። አሁን እነዛ ተቋማት ሰሚ አጥተዋል። እነዛን ሀገር በቀል ሕጎች የሚያጠና የትምህርት ክፍል ቢኖር ከሕግ ትምህርት ቤቶች ውስጥ።
አሁን የምናስመዘግባቸው ነገሮች እኮ ከዓለም እያወዳደሩን ነው። መቼ ነው የተፈጠሩት? በራሳችን የእውቀት ስርዓቶች በነበርንበት ጊዜ አንድም ከኛ ስርዓቶች ከወጣን በኋላ ለዓለም የሚወዳደር ነገር አላስመዘገብም። አስተዳደርን ማገናኘት ነው፣ የፍትህ ስርዓቱን ማገናኘት ነው ከሀገር በቀሉን።
የሀገሪቱን ጥያቄ በምጣኔ ሀብት እድገት ብቻ መመለስ የማይቻል በመሆኑ የማንነት ቀውስ ውስጥ ከመገባቱ በፊት ባህላዊ እውቀቶች ተጠንተው ለትውልድ ከወዲሁ መተላለፍ እንዳለባቸውም ተጠቁሟል።
አባታችን ቀን ያርገው።
የውጭ ዜና። የሱዳን መንግስትና አማጽያን የሰላም ስምምነት ተፈራረሙ። ለወራት ከዘለቀው የሰላም ድርድር በኋላ መግባባት ላይ የደረሱት የሱዳን መንግስትና የሱዳን ነጻ አውጪ ግንባር ለሀገራቸው በጋራ በሚሰሩባቸው ጉዳይ ዙሪያ አብረው ለመስራት ተስማምተዋል። ሁለቱ ኃይሎችም በኩርዶፎንና በብሉ ናይል ግዛቶች ለዓመታት የዘለቀውን ግጭት በማስቆም በአካባቢዎች ለጋራ ተጠቃሚነት መስራት በሚያስችሏቸው ነጥቦች ዙሪያ ስምምነት ላይ ደርሰዋል ነው የተባለው። አልጀዚራ እንደዘገበው አብደላ ሐምዶክ ወደ ስልጣን ከመጡ ወዲህ በሀገራቸው ከሚንቀሳቀሱ አማጽያን በተጨማሪ ከደቡብ ሱዳን መንግስት ጋር በጋራ በመስራት በአካባቢ ሰላምን ለማስፈን እየሰሩ ነው ሲልም አስነብበዋል።